ሀዘናችንን እንኳ በአግባቡ ሳንጨርስ እኛኑኑ በገዳይነት ፈርጀው ወደ እስር ቤት ሲያስገቡን ግዴለም ከእግዚአብሔር ቀጥሎ በፍጹም የምንተማመንበት አማራ ስላለ ታግሎ ያስፈታናል ብለናቸው ነበረ።
ሰላም ውድና የተከበራችሁ የአዲስ አበባ ሞኒተር ቤተሰቦች፣ እንደተለመደው ሰዓቴን ጠብቄ በአዲስ መረጃ መጥቻለሁኝ። ምናልባትም ቻናሌን ዛሬ ለተቀላቀላችሁም subscribe በማድረግና የደውል ምልክቷን በመጫን የእልፍ መረጃዎች ባለቤት እንደምትሆኑም እያረጋገጥኩኝ መረጃውን ይዤላችሁ የመጣሁት እኔ ጉዱ ካሳ የጀግናዋ የአበርጌ ልጅ ነኝ። ሰናይ ቆይታ የሚሆንላችሁ። በአዋሽ አርባ በእስር ሲማቅቁ የነበሩት አቶ ክርስቲያን ታደለ ዛሬ ከሰዓት በኋላ ከእስር መለቀቃቸው ከውስጥ የደረሰን መረጃም ያመላክታል። ዝርዝሩን ይዤላችሁ መጥቻለሁኝ።
እንኳን በሰላም ያገናኘን።
የብልጽግና ከፍተኛ አመራሮች በዶክተር አብይ ቀጥተኛ መሪነት ሲደረግ የነበረውም ግምገማ በዛሬው ዕለት የተጠናቀቀም ሲሆን እጅግ ለማመን የሚከብዱ ውሳኔዎችም ተላልፈዋል። እነዚህም ውሳኔዎችም የኤርትራ መንግስትንና ፋኖን በማስመልከት የወጡም አቅጣጫዎች እንዳሷል። የዚህን ዝርዝር መረጃም ቀጥታም ከስፍራው ወፎቼ ላኩልኝን የማስደምጣቸውም ይሆናል። በአዋሽ አርባ በእስር ሲማቅቁ የነበሩት አቶ ክርስቲያን ታደለ ዛሬ ከሰዓት በኋላ ከእስር መለቀቃቸው ከውስጥ የደረሰን መረጃም ያመላክታል። ዝርዝሩም እንደሚከተለውም ቀርቧል። ጠቅላይ ሚኒስትር አብይ አህመድን በፓርላማ አባላቶችና በኢትዮጵያ ሕዝብ ፊት ስልጣኑን ይልቀቁ ሲሉ በቀጥታ ስርጭት በኢትዮጵያ ቴሌቪዥን በጀግንነት ጥያቄ ያቀረቡት አቶ ክርስቲያን ታደለን ያለመከሰስ መብታቸውን መንግስት ሳያነሳም ወደ ዘብጥያ እንደወረወራቸው የቅርብ ጊዜ ትውስታችን ነው። ታዲያ ታህሳስ 3 ቀን ከእስር እንደሚፈቱ ፍንጭ ከተሰጠም በኋላም በዛሬው ዕለት ማንም ባልጠበቀበት ሁኔታ ከእስር መፈታታቸውንና ቤተሰባቸውን መቀላቀላቸውን የአዲስ አበባ ሞኒተር ወፎች ከቦታው በመረጃ አስደግፈው ሹክ ብለውናል። አቶ ክርስቲያን ታደለ በይፋ በማህበራዊ ትስስር ገጻቸው ላይ ምንም ያሉት ነገር ባይኖርም ወደ ቤተሰቦቻቸው በደወልነው ስልክ ከባለቤታቸው ማረጋገጥ ችለናል። ባለቤታቸው አክለውም እንደገለጹት ከእስር የመፈታታቸው ዋና ሚስጥር እንደ እሳተ ገሞራም የፈነዳው የፋኖ ትግል መንግስትን አማራጭ እንዳሳጣውና እንዳስገደደው በልበ ሙሉነት ገልጿል። የኦሮሞ ብልጽግና ወቅታዊ የሀገራችን ሁኔታ በሚል ርዕስ የተዘጋጀውን ሰነድን ሲገመገም መሰንበቱም ታውቋል። በስብሰባቸው በዋነኝነት በትኩረት የተወያዩባቸው አጀንዳዎችም እንደሚከተሉ ቀርቧል። አንደኛ፣ ከኤርትራ ጋር በድብቅ የሚገናኙ ጄኔራሎችንና የኤርትራ እርዳታ ለአማራ ፋኖ ሰራዊት በተመለከተም በአጽንኦት ተወያይቷል። ለኤርትራ በእኛ ውስጥ ሆነው መረጃ የሚያቀብሉ ጄኔራሎች አሉ። እኛ ማንነታቸውን ከማጋለጣችን በፊት ራሳቸው ግላይ ሲያንሱ ሲሉም የኦሮሞ ብልጽግናም የአማራ ጄኔራል ተብዬዎችን ሲያፋጥጧቸው መሰንበታቸውን የመከላከያ ሰራዊት አባላት መረጃም አውጥቷል። በሌላ በኩል ኤርትራ እንደ ሀገር ፋኖን እየረዳች ነው ወይንስ አይደለም በሚል አጀንዳም ተወያይቶም ኤርትራ ፋኖን እንደ ሀገር እየረዳች አይደለም፣ ነገር ግን የኤርትራ ጄኔራሎች በኮንትሮባንድ ለፋኖ ከፍተኛ ቁጥር ያለው መሳሪያና ተተኳሽ እያቀረበም ነው፣ ፋኖን በእጅ አዙር እያስታጠቁ ነው ሲልም ገምግመዋል። ይህንንም ለመከላከል በጥቁር ገበያ በኮንትሮባንድ የሚሸጠው መሳሪያና ጥይት መንግስት በመግዛት ዋጋው ለፋኖ ውድ እንዲሆንበት ማድረግ አለብን በማለት የመፍትሄ አቅጣጫም እንዳስቀመጡም መረጃም ደርሷል። የመስመሪያዊ መኮንኖችን ባለሌላ ማዕረግተኞችን ከኛ ጋር አይደሉም ሲልም የኦሮሞ ብልጽግና ጄኔራሎች ገምግመዋል። የታችኛው የሰራዊት ክፍል ከኛ ጋር ባለመሆኑም በአግባቡ እየተዋጋም አይደለም፣ ይከዳል፣ ሚስጥር ለፋኖ አሳልፎ እየሰጠ ነው በማለት ገምግመዋል። የመስመራዊ መኮንኖችን ከባድ ግምገማን በማድረግ ማጽዳት አለብን ሲሉ መወሰናቸውም ተሰምቷል። ህወሓት በ1993 ዓ.ም የድርጅቱን መሰንጠቅ ተከትሎም ሰራዊቱን ገምግሞም በሚያስፈልጉ ላይ እርምጃ በመውሰድ መንግስትን ታድጓል ሲል ወራሪውም ገምግሟል። እንዲሁም ከሰራዊቱ ቢወጡም ለመንግስት አስጊ ሊሆኑ ይችላሉ የተባሉትን የአማራ ተወላጅ መስመራዊ መኮንኖችና የበታይ ሹሞችን ማሰር አለብን፣ አስፈላጊም ከሆነም ደግሞ መረሸንም እርምጃ መወሰድ አለብን ሲሉም ተገምግሟል ይላል መረጃው።
የመስመራዊ መኮንኖችና የበታች ሹሞች መንግስትን ከራስ በላይ ለሀገር የሚለው የመከላከያ ሰራዊታችን እሴት ተቀይሮም ለድርጅቱ ለብልጽግና እንድንሰራ እየተደረግን ነው በማለት በየስብሰባው መንግስትና ሰራዊቱን ለማራራቅ በጥያቄ ስም ሰራዊቱን እያነሳሱበት ነው ሲሉም ገምግመዋል። ይህንን አፍራሽ አካሄድ ለማክሸፍ ከምንወስዳቸው እርማቶች መካከል አንዱ የተወሰኑ ክፍለ ጦሮችን መበወዝ ሰራዊቱ ለተወሰኑም ጊዜም ቢሆን እርስ በርሱም እስከሚግባባ ድረስ ለመንግስት ስጋቱን ይቀንሳል ሲል ሀሳቡን ተወያይቶም ለስራው ተፈጻሚነት ለተስፈኛው አብርሃም በላይ የስራ ስምሪትም ተሰጥቷል። በሶስተኛም ደረጃ ከትግራይና ከአማራ ክልል እያደረግን ባለው ጦርነት የተሰዉ ወታደሮችን ቤተሰቦች የህይወት ካሳ ጠቀም ያለ ገንዘብ እንስጥ። በተለይ የአማራ ተወላጆች ሆነው ለተሰዉ የሰራዊቱ አባላት ደጎስ ያለ ገንዘብ ለቤተሰቦቻቸው መስጠት አለብን ብለዋል። የአማራ ክልል ተወላጅ ሆነው በትግራይና አሁን በአማራ ክልል እያደረግነው ባለው የህግ ማስከበር ዘመቻ ለተሰዉ ወታደሮች ለእያንዳንዳቸው ከ180 ሺህ ብር በላይ ጀምሮ እንደ ደረጃው ገንዘብ በመስጠት የሰራዊቱን የቤተሰቦቻቸውን ድጋፍ ማግኘት አለብን ብለውም ተወያይቷል። የፋኖ ታጣቂ ኃይልን የሚገዳደር ኃይል በአማራ ክልል መፍጠር አለብን። የተወሰኑ ከአማራ ክልል አድማ ብተናና ከመከላከያ ሰራዊቱ ለቀው የኮበለሉን በማስመሰል በእኛ ሰው እንዲመሩ በማድረግ የፋኖን ኃይል የሚገዳደር የፋኖ አንድነትን የሚያላላም ኃይል መፍጠር አለብን ሲሉም ተወያይቷል። እንዲሁም በደቡብ ወሎና በከሚሴ ግንባር ያሉትን ደጋፊዎቻችንን በማሰልጠንና የተሻለ ትጥቅ በማስታጠቅ በአካባቢ ፋኖን እንዲዋጋ ማድረግ አለብን ብለዋል። ሰሞኑን ከኦሮሚያ ክልል ወደ አማራ ክልል ከሚሴ ሄደው በቦታው ያለውን የጸጥታ ኃይል እየሰለጠኑ ነው። መከላከያ ሚኒስቴር አስፈላጊውን ትጥቅ በአስቸኳይ እንዲያቀርብላቸው መመሪያም ተቀብሏል። አማራውን ባለበት በማዳከም ትግሉ አሰልቺም እንዲሆን በማድረግ የፋኖ እንቅስቃሴ ማቀጨጭ እንችላለን ሲሉ የኦሮሞ ብልጽግና ሀሳቡን ደምድሟል። እንግዲህ ውድ ቤተሰቦቼ ለአሁን ይዤላችሁ የመጣሁት አጭር መረጃ ይህንን ይመስላል። ከሰዓታት በኋላ በሌሎች አዳዲስ መረጃዎች እስከምንገናኝ ቸርን ሰንብት። መልካም የስራ ጊዜ ይሆንላችሁ። ምናልባትም ቻናሌን ዛሬ ለተቀላቀላችሁ subscribe በማድረግና የደውል ምልክቷን በመጫን የእልፍ መረጃዎች ባለቤት እንደምትሆኑም እያረጋገጥኩኝ እኔ በዚሁ ተሰናበትኩኝ። ኢትዮጵያችን ለዘላለም
አዲስ አበባ።
በክብር ትኑር።